Voice of America.
ከያዝነው የፈረንጆቹ ወር በኋላም ቢሆን አቅርቦት በሚቋረጥባቸው የድርቅ ተረጂዎች እንደማይኖሩ የአደጋ ስጋት ስራ አመራር ኮሚሽነር አስታወቁ። ኮሚሽነሩ አቶ ምትኩ ካሳ ለአሜሪካ ድምፅ እንዳስረዱት በሰኔ ወር መጨረሻ አቅርቦቱ ያልቃል በሚል የተገለጸው በዓለም ምግብ ፕሮግራም የሚረዱትን 1.7 ሚሊዮን ዜጎች ብቻ የሚመለከት ነው ይላሉ። ለእነኚህ ዜጎቻችን የሚደረገው ድጋፍም በመንግስት አሊያም በለጋሾች አማካኝነት ይቀጥላል ነው የሚሉት ኮሚሽነሩ። የአደጋ ስጋት ስራ አመራር ኮሚሽነሩ ምትኩ ካሳን ያነጋገረው እስክንድር ፍሬው ነው። ተከታዩን አጠናቅረዋል።
የዓለም አቀፍ የእርዳታ ድርጅቶችና ተቋማት በኢትዮጵያ የተከሰተው ድርቅ ያስከተለው ችግር ስፋትና ያንዣበበው አደጋ እንደሚያሳስባቸው ሲገልጹ ቆይተዋል። ሰሞኑን የድርቁን ሁኔታ ተዘዋውሮ የተመለከቱት የእነዚህ ተቋማት ተወካዮችም ተመሳሳይ ሀሳብ አንጸባርቀዋል። በተለይም ያለው አቅርቦት እየተሟጠጠ መሆኑን፣ ከያዝነው የፈረንጆች ሰኔ ወር መጨረሻ አንስቶም ለድርቅ ተረጂዎቹ የሚቀርብ ምግብ እንደማይኖር በማሳሰብ በተለያዩ የመገናኛ ብዙኃን የተጠቀሱት የዓለም የምግብ ፕሮግራም የኢትዮጵያ ተወካይ ጆን አይሊፍ ለምሳሌ ለድርቅ ተረጂዎች የተያዘው የምግብ አቅርቦት እየተሟጠጠ መሆኑን ተናግረዋል። ይህ ማለት ደግሞ ለ7.8 ሚሊዮን ዜጎች የሚደረገው እርዳታ በሰኔ ወር መጨረሻ ይቋረጣል ማለት ነው ሲሉ ገልጸዋል። በዚህ ጉዳይ ላይ አስተያየት የሰጡት የአደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ እንዲህ አይነቱ ስጋት የሚመለከተው 7.8 ሚሊዮኑን የድርቅ ተረጂዎች በሙሉ እንዳልሆነ አስረድተዋል። ለድርቅ ተጎጂዎች የአስቸኳይ ጊዜ የምግብ እርዳታ እየቀረበ ያለው በሶስት የተለያዩ አካላት መሆኑን በማብራራት ነው የጀመሩት።
በድርቅ አደጋ ተጽዕኖ ስር የወደቁ ለ7.8 ሚሊዮን ዜጎቻችን በሶስት አካላት እርዳታ እየቀረበ ነው የሚገኘው። እነዚህም ሶስት አካላት አንደኛው የኢትዮጵያ መንግስት ነው። ሁለታ ደግሞ በካቶሊክ ሪሊፍ ሶሳይቲ ስር ያሉ መንግስታዊ ያልሆኑ ዓለም አቀፍ ድርጅቶች ናቸው። ሶስተኛው ደግሞ የዓለም ምግብ ፕሮግራም ነው። ስለዚህ ሽፋኑን ስንወስድ 4.7 ሚሊዮን በመንግስት፣ 1.4 ሚሊዮን በዓለም አቀፍ መንግስታዊ ድርጅቶችና 1.7 ሚሊዮን በዓለም ምግብ ፕሮግራም አማካኝነት ነው እርዳታ የሚቀርብላቸው። ስለዚህ አሁን ከሰኔ ወር በኋላ አቅርቦት ላይኖር ይችላል የተባለው በዓለም ምግብ ፕሮግራም አማካኝነት እርዳታ ለሚቀርብላቸው 1.7 ሚሊዮን ዜጎቻችን ነው።
ከዚህ ሰኔ ወር በኋላ የተባለው ማለት ነው።
ከዚህ ከሰኔ ወር በኋላ።
ስጋቱ ለሚመለከታቸው 1.7 ሚሊዮን ዜጎች የሚደረገው ድጋፍም በምንም አይነት ሁኔታ እንደማይቋረጥ ነው አቶ ምትኩ የገለጹት።
ስለዚህ አሁን እነዚህ 1.7 ሚሊዮን ዜጎቻችን ቀጣይ ዕጣ ፈንታቸው ምን ይሆናል ነው። እንግዲህ ሁለት አማራጮች አሉን። አንደኛው አማራጭ ዓለም አቀፍ ህብረተሰብ ለጋሾች ፈጥነው ለዓለም ምግብ ፕሮግራም እርዳታ እንዲለግሱ ማድረግና 1.7 ሚሊዮን ዜጎቻችን ከሰኔ ወር በኋላ ያላቸውን ክፍተት መሙላት ነው አንዱ አማራጭ። ይሄ ማድረግ ከተቻለ ደግሞ የኢትዮጵያ መንግስት የአቅርቦት ሽፋኑን በማሳደግ በ4.7 ሚሊዮኑ ላይ በማከል እርዳታውን የሚያቀርብበት ሁኔታ ነው ያለው። ይህን ለማድረግ ሁለት አማራጮች ናቸው ያሉት። አንዱ ከመጠባበቂያ ምግብ ክምችታችን እህል ወስዶ የማቅረብና ሁለታ ደግሞ አምና በነበረው የክረምት ዝናብ ምቹነት የበቆሎና የማሽላ ምርት አንደኛ በግል ባለሀብቱም፣ ሁለታ ደግሞ በአገልግሎት ህብረት ስራ ዩኒየኖች በገበሬዎች ማለት ነው፣ በእነዚህ እጅ ያለውን ገዝቶ ክፍተቱን መሙላት ነው የሚሆነው። በዚህ መልክ ነው እንግዲህ እጥረቱን ለመሸፈን የሚቻለው።
ስለዚህ 1.7 ሚሊዮኑ ከሰኔ በኋላም ቢሆን በአንድ ወይ በሌላ መንገድ ምግብ ማግኘታቸው አይቀርም እያሉኝ ነው።
ሁለት አንደኛ በአገላለጽ ጥንቃቄ ሊደረግ የሚገባ ሁኔታ አለ። አሁን የ shortfall የምንለው በእንግሊዝኛ ክፍተቱን ነው የሚያሳየው። Shortfall አለ ማለት ግን እርዳታ አይቀርብም ማለት አይደለም። Shortfall አለ ካለ በምን አግባብ ይሞላል? በምን
Shortfall ስንል ክፍተት ነው፣ የአጭር ጊዜ ክፍተት።
የአጭር ጊዜ ክፍተት ይኖራል። የአመታዊ እቅድ ስላለ በአመታዊ እቅድ ውስጥ የምግብ አቅርቦት ላይ ክፍተት ቢኖር ይሄንን ክፍተት በምን አግባብ ነው የሚሞላው፣ ምንጩ ምንድነው የሚለው ነው ዋና መሰራት የሚገባው። ቀደም እንደገለጽኩት ለ1.7ቱ ሁለት አማራጮች አሉ። ለጋሾች ሊሞሉ ይገባል። ለጋሾች የማይሞሉ ከሆነ ደግሞ የኢትዮጵያ መንግስት ያንን የሚሞላበት ሁኔታ ነው ያለው።
በኢትዮጵያ በተከሰተው ድርቅ የአስቸኳይ ጊዜ የምግብ እርዳታ የሚያስፈልጋቸው ዜጎች ቁጥር ከ5.6 ሚሊዮን ወደ 7.8 ሚሊዮን ከፍ ማለቱ የተገለጸው በቅርቡ ነው። ቁጥሩ ከዚህም ሊጨምር እንደሚችል ደግሞ የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮና ዓለም አቀፍ የእርዳታ ድርጅቶች ሲገልጹ ቆይተዋል። እነዚህኑ ተቋማት የጠቀሱ ዓለም አቀፍ የዜና ዘገባዎች እንዳሉትም 7.8 ሚሊዮን የነበረው የተረጂዎች ቁጥር በቀጣዩ ወር በ2 ሚሊዮን ሊጨምር ይችላል። ቁጥሩ ሊጨምር እንደሚችል የሚስማሙት ኮሚሽነር ምትኩ ካሳ በምን ያህል የሚለውን ለመናገር ግን እየተጠናቀረ ያለውን መረጃ መጠበቅ እንደሚሻል አብራርተዋል።
ቁጥሩን በተመለከተ የበልግ ግምገማን መጠበቁ የሚሻል ይመስለኛል። አሁን የበልግ ግምገማ ለማካሄድ 19 ቡድኖች የሚመለከታቸው ሚኒስቴር መስሪያ ቤቶች፣ ክልል ሴክተር ቢሮዎች፣ ከበየነ መንግስታት UN ብለን ከምንጠራቸው የሁለትዮሽ ስምምነት ያላቸው bilaterals እና ከዓለም አቀፍ መንግስታዊ ያልሆኑ ድርጅቶች የተውጣጣ 19 ቡድን ወደ ክልሎች ተሰማርተዋል። የበልግ አብቃይ የሆኑ አካባቢዎችና ወደ አርብቶ አደር አካባቢ። ለዚህ ይሄ ቡድን 21 ቀን ይቆያል። ከግንቦት 19 ጀምሮ ወደ አርብቶ አደር አካባቢ የሚሄደው team ወጥቷል። 21 ቀን ነው የሚቆየው። ከዛ በኋላ ደግሞ May 26 ላይ በፈረንጆች አቆጣጠር ለሰብል አብቃይ 15 ቀን የሚቆይ ቡድን ወጥቷል። ስለዚህ ይሄ ቡድን ይዞ የሚመጣው አሃዛዊ መረጃ እንደ አውሮፓውያን አቆጣጠር ከሐምሌ እስከ ታህሳስ 2017 ድረስ ያለውን የእርዳታ ፈላጊ ቁጥር ይዞ ይመጣል። ስለዚህ ቁጥሩ የሚወሰነው ምንድነው? በግምት 2 ሚሊዮን ነው፣ 1 ሚሊዮን ነው፣ ወይንም ቁጥሩ አሁን ካለው ጨማሪ ይቀንሳል የሚለውን በተግባር ማየቱ የሚሻል ይመስለኛል። እኔ መሬት ያለው ሁኔታ በደንብ ማየት ያ ስላለ ትክክለኛ ቁጥሩ ሐምሌ ላይ ነው እንግዲህ ይፋ የሚደረገው። ሐምሌ መጀመሪያ ሳምንት ላይ ይፋ እናደርጋለን። ያ ቁጥር ነው እንግዲህ ከሐምሌ ወር እስከ ታህሳስ 2010 በእኛ አቆጣጠር በኢትዮጵያ ገዢ ሆኖ እርዳታ የሚቀርብበት።
እናም ቁጥሩ በምን ያህል እንደጨመረ በትክክል የሚታወቀው ባለፈው ጥር ይፋ የተደረገው የሰብአዊ እርዳታ መጠየቂያ ሰነድ HRD ከተከለሰ በኋላ እንደሆነ ነው አቶ ምትኩ የጠቀሱት። የተከለሰው ሰነድ ይፋ የሚደረገው ደግሞ በሐምሌ ወር መጀመሪያ እንደሆነ አቶ ምትኩ ተናግረዋል። ከአደጋ ስጋት ስራ አመራር ኮሚሽነር ምትኩ ካሳ ጋር ያደረግኩትን ቃለ ምልልስ ሰፋ ያለ ክፍል በሌላ ዘገባ ልመለስበት እሞክራለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
የ40/60 የጋራ መኖሪያ ቤቶች በሰኔ ወር መጨረሻ በዕጣ ሊተላለፉ ነው። የከተማ ልማትና ቤቶች ሚኒስትሩ ዶክተር አምባቸው መኮንን ቤቶቹን በዕጣ ለማስተላለፍ የሚያስችሉ የቅድመ ዝግጅት ስራዎች እየተጠናቀቁ ናቸው ብለዋል። ሚኒስትሩ ለሕዝብ ተወካዮች ምክር ቤት የመስሪያ ቤታቸውን የ9 ወራት እቅድ አፈጻጸም ሲያቀርቡ በሌሎች መርሃ ግብሮች የተጀመሩ 20,932 የጋራ መኖሪያ ቤቶች ግንባታ 69% መድረሱን ጠቁመዋል። ባልደረባችን በላይ ተስፋዬ መረጃውን ሊያደርሰን በቀጥታ የስልክ መስመራችን ላይ ነው። በላይ፣ ይተላለፋሉ በተባሉት የጋራ መኖሪያ ቤቶች ላይ በእጣው የሚሳተፉት እነማን ናቸው? የተደረጉት ቅድመ ዝግጅቶችስ ምንድናቸው? አጠቃላይ የተነሱትን ጉዳዮች ብትነግረን።
አመሰግናለሁ ብስራት። ሚኒስትሩ ዶክተር አምባቸው መኮንን በተለይ ለሕዝብ ተወካዮች ምክር ቤት የ9 ወር የዕቅድ አፈጻጸም ሪፖርት ባቀረቡበት ወቅት ከጋራ መኖሪያ ቤቶች ግንባታ ጋር በተያያዘ የከተማ ነዋሪዎች ህብረተሰብ የመግዛት ፍላጎትና የመክፈል አቅም ጋር የሚመጣጠን ወጪ ቆጣቢ ቤቶችን በመገንባት በረጅም ጊዜ ክፍያ ዝቅተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች የቤት ባለቤት ለማድረግ የሚሰራው ስራ ተጠናክሮ ቀጥሏል ነው ያሉት። በአዲስ አበባ ከተማ የሚገነቡ የጋራ መኖሪያ ቤቶች 1292 የ40/60 የጋራ መኖሪያ ቤቶች ግንባታ ተጠናቆም ከንግድ ባንክ ጋር የርክክብ እየተደረገበት ይገኛል ነው ያሉት። ስራውም የማጠናቀቅና የመጨረሻ ምዕራፍም ደርሷል። ለባለድለኞችም በዕጣ ቤቱን ለማስተላለፍ የሚያስችል ዝግጅትም እየተጠናቀቀ መሆኑን ነው ሚኒስትሩ ለምክር ቤቱ የገለጹት። ቤቶቹን በዕጣ ለባለዕድለኞች በሰኔ ወር መጨረሻ የማስተላለፍ ስነ ስርዓት እንደሚካሄድም ነው የተናገሩት። በአሁኑ ወቅትም በዕጣ ከሚተላለፉ ቤቶች ሁለት ብሎኮች ብቻ ናቸው ከንግድ ባንክ ጋር ርክክብ ያልተደረገባቸው ብለዋል። ይህ ስራም በቅርብ ጊዜ ውስጥ ይጠናቀቃል ነው ያሉት። ከምክር ቤቱ አባላትም በሁልጊዜ ቤቶቹ ይተላለፋሉ ተብሎ ይጠናቀቃሉ ተብሎ ጥያቄ ቀርበዋል፣ ግን ሳይተላለፉ አልፏል የሚል ጥያቄ ተነስቷል። እነዚህ ሁለት ብሎኮች የሚረከብ ስራ ዘገየ እንኳን ቢባል በዕጣ ለባለዕድለኞች የማስተላለፉ ስራ ከሰኔ ወር መጨረሻ ወይም ከሐምሌ መጨረሻ የወሩ መጀመሪያ ሳምንት ውጭ አይሆንም ሲሉም ነው ለሕዝብ ተወካዮች ምክር ቤት አባላት በድጋሚ ያረጋገጡት። በዕጣው የሚሳተፉ ሙሉ በሙሉ ቁጠባውን ሳያቋርጡ የቆጠቡ የመርሃ ግብሩ ተሳታፊዎች መሆናቸውንም ተገልጿል። በሌሎች መርሃ ግብሮች የተጀመሩ 20,932 የጋራ መኖሪያ ቤቶችን ግንባታቸው 69% ላይ ደርሰዋል ነው ያሉት የምክር ቤቱ አባላት። በተለይ በ2006 ዓመተ ምህረት ግንባታቸው የተጀመሩ 52,651 የጋራ መኖሪያ ቤቶች ግንባታ አፈጻጸም ዝቅተኛ ነው። የጋራ መኖሪያ ቤቶች ግንባታ በተቀመጠለት ጊዜ ያልተገነባው ወይም ደግሞ ያልሄደው ለምንድን ነው የሚል ጥያቄ አንስተዋል። በዋናነት ሚኒስትሩ ምላሽ ሲሰጡ የቤቶቹ ግንባታ በተቀመጠላቸው ጊዜ ውስጥ ማካሄድ ያልተቻለው ከልማት ፍላጎትና የፋይናንስ አቅርቦት ችግር እንዲሁም ተቋራጮች የፋይናንስ አቅማቸው ዝቅተኛ መሆኑና የፕሮጀክት ማኔጅመንትና የስነ ምግባር ወይም ደግሞ የክራይ ሰብሳቢነት ችግሮች በተቋራጮቹ በመስተዋሉ መሆኑን ገልጸዋል። እነዚህ ችግሮችን በአሁኑ ወቅት በመፍታት በተለይ የአዲስ አበባ ከተማ አስተዳደር የፋይናንስ ምንጮችን በማፈላለግ 1.4 ቢሊዮን ብር በጀት በመመደብ ግንባታዎቹ እንዲቀጥሉ ማድረጉን ነው የገለጹት። የስራ ዕድል ፈጠራ፣ የከተሞች የምግብ ዋስትና ፕሮግራም፣ የከተሞች ፕላን አተገባበር ያተኮሩና ሌሎች ጥያቄዎችም ለሚኒስትሩ ቀርበው ምላሽ ሰጥተዋል። ብስራት፣
አመሰግናለሁ በላይ።
እኔም አመሰግናለሁ።
ችሎት ላይ ደርሰናል። በምሽት በመጓዝ ላይ የነበሩትን አንድ የህዝብ ማመላለሻ ሚኒባስና ሁለት ትልቅ የደረቅ ጭነት ተሽከርካሪዎችን በመሳሪያ አስገድዶ በማስቆም ዝርፊያ የፈጸመው ግለሰብ በ20 ዓመት ጽኑ እስራት ተቀጣ። የቅጣት ውሳኔውን ያስተላለፈው የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ነው። ሰለሞን ጥበበ ስላሴ።
ተከሳሹ መላኩ አቢታ ሲሆን ጥር 1 ቀን 2009 ዓ.ም ከምሽቱ በግምት 5 ሰዓት ከ30 ደቂቃ ሲሆን ነው በባህር ዳር ከተማ አስተዳደር መሸንቲ ከተማ አካባቢ ልዩ ስሙ ወርቃምላ አጫድር ከተባለ ስፍራ ላይ የወንጀል ድርጊቱን የፈጸመው። የከሳሽ አቃቤ ሕግ የክስ መዝገብ እንደሚያስረዳው ግለሰቡ ከግብረ አበሮቹ ጋር በመሆንና የአስፋልት መንገዱን በድንጋይ በመዝጋትና በጦር መሳሪያ በማስፈራራት ነው ዝርፊያውን የፈጸሙት። በህዝብ ማመላለሻ ሚኒባስ ውስጥ ከነበሩት ተሳፋሪዎችም 5000 ብርና ሁለት የሞባይል ስልኮችን እንዲሁም 20 ግራም የአንገት ሐብል ሲዘርፉ ሚኒባሱን ከሚያሽከረክረው ግለሰብም 3500 ብር በጥሬ ገንዘብ በማስፈራራትና ድብደባ በመፈጸም ዝርፊያውን ፈጽመዋል ብሏል አቃቤ ሕግ በክሱ። በዚህ ያላበቁት ተከሳሾቹ በተመሳሳይ መንገድ ይጓዝ የነበረን አይሱዙ የደረቅ ጭነት መኪና አስቁመው አሽከርካሪውን አወል ኢማምን በማስፈራራት 2000 ብር ሲወስዱ ከመኪናው ረዳትም በተመሳሳይ 6000 ብርና የተለያዩ አልባሳትን ይዘው ተሰውሯል። በአይሱዙ ተሳፍራ ከነበረችው መንገደኛም 1500 ብር በጥሬ ገንዘብና 5 ግራም የአንገት ሐብል እንዲሁም የሞባይል ስልኳን መዝረፋቸውም በክሱ ተብራርቷል። በፈጸሙት የወንጀል ድርጊት የልብ ልብ የተሰማቸው የሚመስሉት ግለሰቦቹ በተመሳሳይ መንገድ ይጓዝ የነበረን አንድ ሴኖትራክ መኪና አስቁመው ሲያሽከረክር የነበረውን አስታርቅ ስዩምን 2700 ብርና የሞባይል ስልኩን እንዲሁም የተለያዩ አልባሳትን ዘርፈዋልም ብሏል አቃቤ ሕግ በክሱ። ዝርፊያው የተፈጸመባቸው ግለሰቦች በደላቸውን ለሕግ አቤት ማለታቸውን ተከትሎም አንደኛ ተከሳሹ መላኩ አቢታ በቁጥጥር ስር ሊውል ችሏል። ከሳሽ አቃቤ ሕግም በግለሰቡ ላይ የሰውና የሰነድ ማስረጃዎችን በማቅረብ በከባድ ውንብድና ወንጀል ክስ መስርቶበታል። ተከሳሹም በፍርድ ቤት ቀርቦ የእምነት ክህደት ቃሉን እንዲሰጥ ሲጠየቅ የወንጀል ድርጊቱን አልፈጸምኩም በማለት ክዶ ተከራክሯል። ይሁን እንጂ ግለሰቡ በአቃቤ ሕግ የቀረቡበትን የሰውና የሰነድ ማስረጃዎችን ማስተባበል ባለመቻሉ የባህር ዳርና አካባቢዋ ከፍተኛው ፍርድ ቤት ግለሰቡን ጥፋተኛ ብሎታል። በዚህም መሰረት ፍርድ ቤቱ ግራ ቀኙ የቅጣት አስተያየታቸውን እንዲያቀርቡ ባዘዘው መሰረት አቃቤ ሕግ የወንጀል ድርጊቱ በግብረ አበርነት የተፈጸመ በመሆኑ ቅጣቱ እንዲከብድ ጠይቋል። ተከሳሹ በበኩሉ አስቀድሞ የወንጀል ሪከርድ የሌለበት መሆኑን ከግምት አስገብቶ ፍርድ ቤቱ ቅጣቱን እንዲያቀልለት ጠይቋል። የባህር ዳርና አካባቢዋ ከፍተኛው ፍርድ ቤትም የግራ ቀኙን የቅጣት አስተያየት በመቀበል ግለሰቡን በ20 ዓመት ጽኑ እስራት እንዲቀጣ ሲል ወስኖበታል።